ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ዕለታዊ መረጃ ጥንቅራችን እነሆ ተጀምረዋል። በዛሬው የመረጃ ጥንቅራችን የምናጋራችሁ ጉዳይ ተወዳጁና አንጋፋው አርቲስት አለማየሁ እሸቴ ድንገት በልብ ህመም ምክንያት ከዚህ ዓለም በሞት መለየቱን ተከትለው ከፍተኛ የመንግስት ባለስልጣናት እንደዚሁም የሙያ አጋሮቹ ሀዘናቸውን ገልጸዋል። ትላንት ዕለተ ሐሙስ ነሐሴ 27 ቀን 2013 ዓ.ም ከዚህ ዓለም በሞት የተለየውን የአንጋፋውን አርቲስት አለማየሁ እሸቴን ህልፈት ህይወት በተመለከተ የምናጋራችሁ አንዱ የጥንቅራችን አካል ነው። ከዚህ ባለፈ ደግሞ የኢትዮጵያ ሀገር መከላከያ ሰራዊት እንዲቀላቀሉ የኢትዮጵያ ወጣቶች በገፍ እንዲነሱ ጥሪ እየቀረበ ይገኛል። የሃይማኖት ተቋማትን የሚያፈርስ፣ እናት አባቶችን ለታሪክ ነጋሪ እንዳይቀረው የሚረሽን፣ ከተሞችን የሚያወድም፣ የአርሶ አደር ቤቶችን የሚያቃጥል፣ በጥቅሉ ሀገር ለማፍረስና ለመበታተን 120 ሚሊዮን ህዝብ የሚኖርባትን ኢትዮጵያን በስተመጨረሻም ምድረ በዳ የአውሬ መራቢያ ለማድረግ እየተንቀሳቀሰ የሚገኘውን የህወሓት አሸባሪ ቡድን ለመመከት ብቸኛው መፍትሄ የሀገሪቱ የመጨረሻ የመተማመኛ የህልውና ጥግ የሆነውን የሀገር መከላከያ ሰራዊትን መቀላቀል እንደሚገባ የቀረበውን ጥሪ በጥንቅራችን አካተናል። እንድትሰሙን በአክብሮት ጋበዝን። ወደ መጀመሪያ ጉዳያችን አመራን፣ እንድታደምጡንም በአክብሮት ጋበዝን። እግረ መንገዳችንን ተወዳጁና አንጋፋው አርቲስት አለማየሁ እሸቴ ከዚህ ዓለም በሞት መለየቱ ይታወሳል። ትላንት ድንገት በልብ ህመም ምክንያት በሞት የተለየውን አንጋፋውን አርቲስት አለማየሁ እሸቴን በተመለከተ በርካቶች ሀዘናቸውን የገለጹ ሲሆን ጠቅላይ ሚኒስትር አብይ አህመድ እንደዚሁም ሌሎች ሚኒስትሮችና የመንግስት ከፍተኛ ባለስልጣናት የሙያ አጋሮቹ የሀዘን መግለጫ ሰጥተዋል። አስቀድመን የጠቅላይ ሚኒስትር አብይ አህመድን የሀዘን መግለጫ እናስደምጣችሁ። ጠቅላይ ሚኒስትር አብይ አህመድ በአርቲስት አለማየሁ እሸቴ ህልፈት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ ብለዋል። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበርም ጠቅላይ ሚኒስትሩ ጠቅሰዋል። ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ፣ ለኢትዮጵያ የሰራ ያርፋል እንጂ አይሞትም ነው ያሉት። በኢትዮጵያ ዘመናዊ ሙዚቃ ከፍተኛ ተወዳጅነትን ያተረፈው አንጋፋው ድምፃዊ አለማየሁ እሸቴ ትላንት ምሽት እኩለ ሌሊት በድንገት ህይወቱ ማለፉ ተገልጸዋል። አርቲስት አለማየሁ እሸቴ በኢትዮጵያ የግል ሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአምሃ ሬከርድስ አማካኝነት ማሳተም የቻለ ጉምቱ የሀገራችን የጥበብ ቀንዲል ነው። ተማር ልጄ፣ አዲስ አበባ ቤቴና በሌሎች ተወዳጅ በርካታ የሙዚቃ ስራዎች የሚታወቀው አርቲስት አለማየሁ እሸቴ በልብ ህመም ምክንያት ከዚህ ዓለም ትላንት ነሐሴ 27 ቀን 2013 ዓ.ም ዕለተ ሐሙስ ሌሊት ላይ ህይወቱ አልፈዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በድምፃዊ አለማየሁ እሸቴ ህልፈት ህይወት የተሰማቸውን ሀዘን ከገለጹ የመንግስት ባለስልጣናት መካከል አንዱ ናቸው። ወይዘሮ አዳነች አቤቤ በአንጋፋው ድምፃዊ አለማየሁ እሸቴ ህልፈት ህይወት እጅጉን ማዘናቸውን ገልጸዋል። አለማየሁ እሸቴ ለሚወዳት ኢትዮጵያ በጥበብ ስራዎቹ እጅግ ብዙ ያደረገ ሀገር ወዳድ ባለሙያ ነበር ያሉት ምክትል ከንቲባዋ በራሴና በአዲስ አበባ ከተማ አስተዳደር ስም ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ ልባዊ መጽናናትን እመኛለሁ ብለዋል ወይዘሮ አዳነች አቤቤ። እጅግ በርካታ የመንግስት ከፍተኛ ባለስልጣናት ለአብነት ያክል አቶ ታከለ ኡማ፣ አቶ አገኘሁ ተሻገር፣ አቶ መላኩ አለበል፣ አቶ ገዱ አንዳርጋቸው በአርቲስት አለማየሁ እሸቴ ህልፈተ ህይወት ምክንያት ሀዘናቸውን የገለጹ የመንግስት ባለስልጣናት ናቸው። ከሙያ አጋሮች መካከልም በርካቶች ሀዘናቸውን የገለጹ ሲሆን ለቁጥር በሚታክት መንገድ በዚህ ሰዓት የአንጋፋውን አርቲስት አለማየሁ እሸቴን ህልፈተ ህይወት በተመለከተ ሀዘናቸውን በአደባባይ እየገለጹ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን አመራን። ኢትዮጵያ በግልጽ ቋንቋ ያለመሸፋፈን ሊያፈርሳት የተሰለፈ ጠላት እየወጋት ይገኛል። ይህ ጠላት ከሊቅ እስከ ደቂቅ፣ ከሴት እስከ ወንድ፣ ከአርሶ አደር እስከ ካህን ድረስ አሰልፈው ኢትዮጵያ ለማፍረስ የኢትዮጵያን ሕዝብ አንገት ለማስደፋት ተሰልፎ ይገኛል። የእናቱን መዋረድ የሀገሩን መካድ የማይሻ ወጣትም የሀገር መከላከያ ሰራዊትን በመቀላቀል የመጣብንን ጦር ሰብቆ የተሰለፈብንን ጠላት ለመመከት ብቸኛው መዳኛ መፍትሄ በመሆኑ ወጣቶች በገፍ በሚሊዮኖች መከላከያ ሰራዊትን ሊቀላቀሉ አሁን የገጠመንን የህልውና ጦርነት እንዲያከሽፉ ከዚህ ባለፈ ለመጪው ትውልድም ሀገራቸውን እንዲያሸጋግሩ ጥሪ ቀርበዋል። ጠቅላይ ሚኒስትር አብይ አህመድ፣ አገኘሁ ተሻገር፣ ሽመልስ አብዲሳ እንደዚሁም ሌሎች ከፍተኛ መንግስት ባለስልጣናት ይህንን ጥሪ በይፋ አቅርበዋል።
ጦርነት እጅግ አውዳሚና ጎጂ ቢሆንም ሰላም በአንድ ወገን ፍላጎት ብቻ የሚሳካ አይደለም። እንዳሁኑ የኢትዮጵያ ወቅታዊ ሁኔታ የውስጥ ባንዳዎች የውጭ ኃይሎችን ሴራ ለማስፈጸም የተልእኮ ጦርነት ሲከፍቱ በአግባቡ ሊከላከል የሚችል የመከላከያ ኃይል ያስፈልጋታል። ሀገር ዳሯ እሳት ማሯ ደግሞ ገነት የሚሆነው በወታደራዊ ሳይንስ እውቀት የተካነ፣ በሰው ኃይል ብዛቱ የተመጣጠነና የዘመኑን ወታደራዊ መሳሪያ የታጠቀ ኃይል ሲኖራትና ሲኖራት ብቻ ነው። የኢትዮጵያ ሀገረ መንግስት ምስረታ ታሪኳ የትየለሌ የሚባል እንደመሆኑ መጠን የወታደራዊ ኃይል ምስረታ ታሪኳም አንዳንዶች ሀገራት እንደ ሀገር ሳይታወቁ ጭምር የቀደመ ነበረ። በየዘመኑ የነበሩት የኢትዮጵያ ወታደሮች የሰለጠነ ትጥቅ ነበራቸው ባይባል እንኳን ዓለም የሚቀናበትና የሚገረምበት የወታደር ልብ ግን ከትናንት እስከ ዛሬ አላቸው። የኢትዮጵያ ወታደሮች የሀገር ፍቅር ተምሳሌት፣ የሰንደቅ ዓላማ ክብር መለያዎችና የሉዓላዊ ግዛቷ የክብር ዘብ ናቸው። ነገር ግን አሸባሪውና ከሃዲው የትህነግ ቡድን የሀገር መንግስት እርካብን በተቆናጠጠ ማግስት በቀድሞ ወታደሮች ላይ የለጠፈው ታርጋ የነበራቸው ወርቃማ ስም፣ ዝናና የውትድርና ሙያን አደብዝዞታል። ህብረ ብሔራዊ የነበረው የሀገር መከላከያ ሰራዊት ውቅር ከአንድ ብሔር ብቻ በወጡ ወታደራዊ መሪዎች የሚመራ የስርዓተ ዘብ አድርጎ አጠለሸው። በመጨረሻም ከ2 አስርት ዓመታት በላይ በቀበሮ ጉድጓድ ውስጥ ተቀምጦ ድንበር ሲጠብቅ የነበረውን ወታደር ለጆሮ በሚሰቀጥጥ መንገድ አስነዋሪ ድርጊት ክህደት ፈጸመበት። ይህ የመጨረሻ አሸባሪ ቡድን የክህደት ድርጊት ግን ውትድርና በኢትዮጵያ መልሶ ወደ ከፍታውና ክብሩ የሚመልስ መልካም አጋጣሚና ከኢትዮጵያ ሕዝብ ልብ ውስጥ እንደገና እንዲበቅል የሚያግዝ አጋጣሚ ፈጥሮ ነበር። ጥቅምት 4 ቀን 2013 ዓ.ም ላይ አሸባሪ የህወሓት ቡድን በመከላከያ ሰራዊት ላይ የሰነዘረው ክህደት አሳዛኝና የኢትዮጵያን እናቶች ልብ የሰበረ ድርጊት ነበር ያሉት የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊዋ ወይዘሮ አስናቁ ድረስ ናቸው። በኢትዮጵያ ሕዝብ ሰፊ ተሳትፎ፣ በሀገር መከላከያ ሰራዊት ትጋት፣ በአማራ ልዩ ኃይል ጀብዱና በህዝባዊ ሰራዊት የጎላ ተሳትፎ የህግ ማስከበር ዘመቻው በድል መጠናቀቁን ኃላፊው አውስተዋል። መንግስት በሰብአዊነት ላይ የተመሰረተ የአንድ ወገን የተኩስ አቁም ውሳኔ ለመድረሱ ተከትሎ ሽብርተኛው ህወሓት ዳግም ወረራ መፈጸሙ ደግሞ ሌላ ክህደት ሆነ። የአሸባሪው የህወሓት ወራሪ ቡድን በአማራና አፋር ክልል በከፈተው መጠነ ሰፊ ወረራ እንደ ሀገር ሁሉም ተጎጂ ቢሆንም ሴቶች፣ ህጻናትና አረጋውያን ግን የችግሩ ግንባር ቀደም ገፈት ቀማሽ ሆነዋል። ኃላፊዋ እንደሚሉት ህጻናት በጦርነት ቀጠና ውስጥ እንዲያልፉ ተገደዋል። አረጋውያን ለከፋ የሰብአዊ ጉስቁልና ተዳርገዋል። ሴቶች የአስነዋሪና አሳፋሪ ድርጊቶች ተፈጽመውባቸዋል። የእናቱን መዋረድና የሀገሩን መካድ የማይሻ ወጣት ቢኖር የሀገር መከላከያ ሰራዊትን ይቀላቀል ባይ ናቸው ኃላፊዋ። ሴቶችን፣ ህጻናትንና ወጣቶችን እንደሚመራ ተቋም አሸባሪ ቡድን በደረሰባቸው አካባቢዎች በፈጠረው የሰብአዊ መብት ጥሰት ከልብ እንዳዘኑ ይገልጻሉ። ችግሩ በማያዳግም መልኩ የሚቋጨው ብቁ ወታደራዊ ሳይንስና ስነ ምግባርን የተላበሰ ወታደር ሲኖር ነው። በመሆኑም ወጣቶች የሀገር መከላከያ ሰራዊትን እንዲቀላቀሉም ጥሪ አቅርበዋል። በቀጣይ ጊዜያት ሉዓላዊነት የሚከበረው ቴክኖሎጂና የላቀ ወታደራዊ ሳይንስን በሚተገብሩ ሀገራት ነው ያሉት የአማራ ክልል ከፍተኛ ባለስልጣናት፣ በመሆኑም የተሻለ ትምህርት አፈጻጸም ያላቸው ወጣቶች ዘርፉን በመቀላቀል ዘመኑ የሚፈልገውን ወታደራዊ ቁመና ያለው የመከላከያ ኃይል መገንባት ያስፈልጋል ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።